ዛሬ አንድ ነገር ልነግርህ ነው የጠራሁት። አትሄጂም ብለውኛል አዲስ አበባ። ጋሽዬ ራሱ በጣም ነው የተቆጣኝ።
ወይኔ ብሩኬ፣ እየቀለድሽ አይደለም?
እግዚአብሔርን እየቀለድኩ አይደለም። ብሩኬን ትቼ ምናምን ነገር ስለው ስለምን ብሩክ ነው የምታወሪው? እኔ አወራዋለሁ፣ እሱን እነግረዋለሁ አለኝ። እምቢ ልለው አልፈለኩም። ጋሽዬ ደግሞ ሲቆጣ ታውቀዋለህ። እኔ ወይ አንተ ካሳመንከው ነው እንጂ እኔን አይሰማኝም። የምር ሊመታኝ ሁላ ይችላል። በዚህ ሁኔታ ውስጥ እንደዚህ ሆኜ ማሳመን አልችልም እሱን።
ጌታዬ ድረስልኝ።
እሱ ሲኮሳተር ራሱ እሺ እና እኔ ምን ልበለው?
ምንም ልል አልችልም። ማርያምን ምን ልበለው? ጋሽዬ ምን ሀይሚ ከኔ ጋር ትሄድ ልበለው? አይባልም እሺ ምን ይሻላል ሀይሚ?
እኮ እኔ አሁን
እኔ ግራ ገባኝ እኮ ምን ልበል?
እኔ አላውቅም ምን እንደማደርግ። እኔ ራሱ በጣም ነው ግራ የገባኝ። ብሩኬን ትቼ እዚህ መቅረት አልችልም አልኩትኝ። ከዛ እንደዛ ስለው ምን ማለት ነው አለኝ። ብሩኬ ነው ወይ የሚበልጥብሽ? እኔ እኮ አባትሽ ነኝ አለኝ።
መውደዴን ነግሬያት ዛሬ ቢወጣልኝ ምን አለ፣ እንደ ሰው ተሳክቶልኝ ልቤ ሰላም በዋለ።
ሰላም ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ መጥቻለሁ። የመጣሁትም እንግዲህ ሰሞኑን ጠፍቼ ነበረ። ያው በእኛ ቤት ጠፍተናል፣ በእኔም በብሩኬም ቤት ትንሽ ጠፋ ብለናል። እየጠፋ ነውም ደግሞ ያው ትናንት እኔ አሞኝ ነበረ ጠፍቻለሁኝ እና ይገርማችኋል፣ ሰርግ ራሱ አልተገኘውኝም ስላመመኝ ማለት ነው። በጣም አሞኝ ነበር እና ዛሬ ራሱ እንደዚህ ቆሜ እሄዳለሁ ብዬ አላሰብኩም ነበር። ገና በአንድ ቀን ጭው ነው ያልኩት። ፊቴ ራሱ በቃ የለም፣ በአንዴ ነው የከሳሁትና አሞኝ ስለነበር ነው የጠፋሁትኝ። ያው አንዳንድ ቪዲዮ story ምናምን ተደርጎ እኔ አልነበርኩም እና አብዛኞቻችሁ ሀይሚስ ሀይሚስ እያላችሁ ስለነበረ እንዳይደብራችሁ አሞኝ ስለነበር ነው። ያው ባለፈውም live ግቢ ብላችሁኝ አልገባውም። በጣም ይቅርታ ታምሜ ስለነበር ነው። እሺ አሁን ግን ደህና ነኝ፣ ደህና ነኝ። መድኃኒት እየወሰድኩ ነው። አሁን ደህና ነኝ፣ እግዚአብሔር ይመስገን። እና ዛሬ የመጣሁት አንድ ልነግራችሁ የምፈልገው ነገር አለ ለእናንተም ለብሩኬም ማለት ነው። እና ስላመመኝ ሰሞኑንና ከዛም ስመጣ ትንሽ ከሳ ስላልኩባቸው ጋሽዬም እናቴም ትንሽ ጊዜ እዚህ ትሆኛለሽ አትሄጂም ምናምን ነገር ብለውኛል። እና class ስ ምናምን ነገር ስላቸው class ጥንቅር ብሎ ይቅር ካንቺ አይበልጥም ምናምን ነገር ብለውኛል። እና ትንሽም እያመመኝ ስለነበር እዚህም ከመጣሁ በኋላ ምንም ነገር ስላልተስማማኝ እዛም ደግሞ ትንሽ ከሳ ስላልኩባቸው እንደዚህ አልጠበቅንም ነበረ ምናምን ነገር ብለው ጋሽዬም በጣም ከፍቶታልና አትሄጂም ብለውኛል። እኔም ደግሞ ብሄድ ደስ ይለኛል፣ ግን ደግሞ እነጋሽዬን የነጋሽዬን ቃል ማክበር አለብኝ እንጂ የእነሱን ቃል ጥሼ መሄድ የለብኝም። ስለዚህ ለብሩኬም ላስረዳውና ወይ ደግሞ እግዚአብሔር ከፈቀደ ትንሽ ሰውነቴ መለስ ሲል ትንሽ ራሴን ሳገኘው ምናምን እመለሳለሁኝ ወደ አዲስ አበባ። ምክንያቱም ጋሽዬም class ካንቺ አይበልጥም ጥንቅር ብሎ መቅረት ይችላል ስላለኝ ዝም ብዬ ጥሼ የእነሱን ቃል ምናምን መሄድ አልፈለኩኝም እና እኔም እያመመኝም ስለሆነ ትንሽ እስኪሻለኝ እዚህ መቆየት ስላለብኝ እሺ በቃ ምናምን ነገር ብያቸዋለሁ። ማለት እኔ ከብሩኬ መለየት ፈልጌ አይደለም፣ ግን የቤተሰብን ቃል ደግሞ መጣስ የለባችሁም አይደለ? እንደዛ ስለሆነ ጋሽዬ በጣም ተቆጥቶ፣ እኔ ጋሽዬ ሲቆጣ በጣም ነው የሚያስፈራኝ እና ተቆጥቶ ስላወራኝ የእነሱን ቃል ሳላከብር ደግሞ ዝም ብዬ ጥሼ ብሄድ ይደብራል። ስለዚህ ራሴን ማረጋጋት አለብኝ። ትንሽ እስኪሻለኝም መቆየት አለብኝ። ብቻ አንዳንዴ ቤተሰብ ይጨነቃላ እንደዚህ የሆነ ነገር ስትሆኑ ወይ ስትታመሙ ወይ ደግሞ የሆነ ነገራችሁ ሲቀንስባቸው ምናምን family ይጨነቃልና እሱን አይቶ ይመስለኛል ጋሽዬም በጣም የተቆጣውና ሲቆጣ ደግሞ ጋሽዬ በጣም ነው የሚያስፈራኝና ለዛ ብዬ ስለዚህ ብሩኬን ማውራት አለብኝ። እኔ እንጃ ምን እንደሚለኝ አላቅም። ብሩኬን ሳወራው በእርግጠኝነት በጣም ነው የሚደብረው። በጣም እንኳን እሱ እኔ ራሱ ደብሮኛል። እኔ እንኳን እዚሁ ነው የምቀረው፣ እዚሁ ከእናቴ ከአባቴ ጋር ነው የምቀረው፣ ከእህቶቼ፣ ከወንድሞቼ፣ ከጓደኞቼ እዚህ ብዙ ማውቃቸው ሰዎች አሉ። እዚሁ ነው የምቀረው። ግን እሱ እዛ ሄዶ ማንም የለም። ያው ጓደኞቹ አሉ በእርግጥ ግን ቢሆንም ያው ይደብረዋል ብዬ አስባለሁኝ። እና እንዴት እንደምነግረው አላቅም፣ ስነግረው ምን እንደሚሰማው አላቅም። ብቻ ነግሬው ቢወጣልኝ ይሻለኛል። እዚህ ደግሞ እሱ መቅረት አይችልም፣ እዛ የማይቀርበት ጉዳይ አለው እሱ። ስለዚህ ማስቀረት አልችልም እሱን እዚህ። ያለኝ አማራጭ እኔ ያው ጋሽዬን በጣም ስለምፈራው እዚሁ መቆየት ነው ያለኝ አማራጭና ለብሩኬ ነግረዋለሁ። ከዛ በኋላ ብሩኬ የሚለኝን ነገር አብረን እንሰማለን።
ብቻ ቤተሰብ አብራችሁ ይሁኑ፣ እስኪመጣ ድረስ እንጠብቀው። ደውዬለታለሁ፣ በነገራችን ላይ እፈልግሃለሁ ምናምን ብዬው ደውዬለታለሁ እና በጣም ተጨንቆ ነበር። እሱ ራሱ ሲያመኝ ምናምን በጣም ተጨንቆ ነበረ እና አስሬ ነበር ሲደውል የነበረው። ግን ያው እንግዲህ እግዚአብሔር ይመስገን ዛሬ ደህና ሆኛለሁ። እስኪ ከደወልኩለት ቆይቻለሁኝ። ያው ቦታውንም ነግሬዋለሁ፣ ይመጣል። እስኪመጣ ድረስ እንጠብቀው።
አይኑ ማረከኝ ስል ከንፈሩ ጋሎኛል፣ ደሞ ከሞትኩበት ፍቅር ያስነሳኛል። Dear my love ይለኛል። ከዛም የኔ ፍቅር ስንቱን ቋንቋ ችዬ ከሱ ልነጋገር ጉራማይሌ ልጁ ጉራማይሌ ቋንቋ ልጁ ቋንቋ ጉንፌን አውልቄ ለበስኩኝ ቦላሌ ጉራማይሌ ልጁ ጉራማይሌ ቋንቋ ልጁ ጉራማይሌ
መጥቷል ቤተሰብ።
ጉንፌን አውልቄ ለበስኩኝ ቦላሌ የተቀባው ሽቶ የገላው ጠረን ብሉኝ ብሉኝ ይላል የቀረቡት እንደሆን ከከንፈር ከጥርሱ ከአይኑ ፍቅር ይዞኝ ወዘወዛለው አረማን ያስጥለኛል።
ሀይሚዬ እንዴት ናችሁ ቤተሰብ? ጉንፋን እንዳይዝሽ። እኔ ጉንፋን አልፋታ ብሎኛል። ቤተሰብ የተሻለሽ ቆንጆ ወይ ያከሳሳሽ ግን እውነት።
ደህና ነኝ። አዎ ጭልጥ አልኳ።
አመለጠሽ። ተሻለሽ? እሺ እዩዋትሽ ነው መድኃኒት።
አዎ አንተ ራስህ እኮ አሞህ ነበር። ምን እኔን ትጠይቃለህ? ረስቼው ነው ስለሱ ራስህ ያልነገርኳችሁ።
እኔ ወፈርኩኝ ከሳሁኝ እኔ።
አንተ ይስማማሃል በሽታ።
እስማማኝ ማርያም። አሁን ድምጼ ራሱ እኮ የኔ አይደለም፣ ልክ አይደለም።
የምር ግን ትንሽ አንተም ቀንሰሃል መሰለኝ የሆነ ነገር።
ከስቻለሁ እኔ እንጃ።
በፊት ይሄን ቲሸርት ሞላው ነበረ። ለነገሩ አሁን ጂም አቆምክ። እዚህ ከመጣ በኋላ ጂም አቆምክ።
ግን እዚህ አሰቃየኝ ብርድ፣ ጉንፋን፣ እቺን ደግሞ ምንድነው ታይፎይድ፣ ታይፈስ ያገኘችውን እየዋጠች አልሰማ ብላኛለች።
ኧረ ብዙ ነገር
ደህና ነሽ? አለ እኔ አታይዞሽ። ብታዩ አሳዝናኝ። Video call ስናወራ በጣም ጨለጥ ብላ በቃ ልሞት ነው አለችኝ። እንዲህ ብላ።
የምር ግን ማለት ነው እግዚአብሔርን እንደ ታይፎይድ የሚያስጠላ ህመም የለም። እና የምሞቱላ
ሙሉ በሽታ መጥፎ ነው። እውነት የበሽታ ጥሩ
ግን ታይፎይድ ደግሞ በጣም ነው የሚያስጠላውና በቃ በኢየሱስ በቃ ምን ልበልህ፣
አይዞሽ ድነሻል። አሁን እንደውም አሪፍ እኮ ነሽ።
ኧረ አሁን ደህና
መነሳት አቅቷት ሰርግ ቤት አልሄደች። በጣም የሰርጉ ቀንም የባሰ አመማት።
አዎ
በጣም አመማት። ከዛ ደግሞ ምግብ ደግሞ ልንወስድላት ስንል ምንድን ነው ያሉት? ታይፎይድ ስጋ፣ እንቁላል፣ ወተት ምናምን አይበላም።
አዎ
እሺ ብዬ ሄጄ በሞተር አትክልት ይዤ ላመጣው አትክልት ተመጋቢ አረኳት።
አሁን አትክልት ሰላጣ ምናምን በቃ
በቃ ተመጋቢ ሸንቀጥ ልትል ነው ከዚህ በላይ።
ሸንቀጥ ድሮስ ሸንቀጥ
ሸንቃጣ ነሽ እኮ ግን ከዚህ በላይ ነው ያልኩት።
እሺ እና ደህና ነህ አንተ? ተሽሎሃል ግን?
አዎ ትንሽ አሁን ድምጼ እየተደፈነ ነው። እንደውም ትላንት ምናምን እንደዚህ አልነበረም ድምጼ፣ የሌላ ሰው አይደል?
ኧረ የሆነ ሰዓት ትዝ ይልሃል ሳወራክ እግዚአብሔርን ፍጹም ይመስሎኝ
ከዛ ፍጹም ይመስሏል በጉንፋን።
አዎ ከዛ ማነህ ምናምን ነገር ስለ ብሩክ ነኝ እባክሽ ጉንፋን ይዞኝ ነው አለ። ብቻ ግን ይሁን ስንታመም አንድ ላይ ስንድን
እኔ ምን እንደሆነ አልገባኝም። እሷ እንዳመማት እኔ በነገው ነው ያመመኝ።
አዎ
በአንድ ያመመኝ እዛ በቃ እንደውም ትንሽ ያበሰለልኝ ሙሽዬ እንትን ምንድነው ኑግ ምናምን ነው። ወይኔ እናት ቤት እኮ እንክብካቤ ይለያል።
እኔ ራሱ ባህላዊ ነገር ሲሉኝ ነበር ከትናንት ወዲያ ማታ እግዚአብሔር ሌሊት ሙሉ ሳሰቃያቸው አድሬ ሳይተኙ።
በጣም አይሚማ በጣም ነበር ያመማት። ሁላ live ላይ 150,000 ሊከበርልሽ ሁላ አልቻለችም። እና
የዛን ቀን እኮ ነው ሳይተኙ ያደሩት
የነገርኳት። እኔም አሞኝ ግን እኔ ይሻላለሁ ቢያንስ እችለዋለሁ ራስ ምታቱን ምናምን ችዬው እንትን ብለናል።
አዎ እኔ የዛን ቀን ደግሞ ቤት ላይ ሳይተኙ ነው ያደሩት በእኔ ምክንያት።
አይዞሽ አይዞሽ።
ሳሰቃያቸው ከዛ የሆነ ሰዓት ላይ እንቅልፍ ወሰደኝ፣ በቃ ገብተው ተኙ። እና ብቻ አዎ እውነት
እንደ በቃ ከእንደዚህ አይነት በሽታ እኮ አንቺ የምትበይውን ነገር ቀንሳል።
መድኃኒት እየወሰድኩ ደህና ነኝ።
እሺ እኔ እናት እንኳን ደህና ነሽ።
አመሰግናለሁ። ዛሬ አንድ ነገር ልነግርህ ነው የጠራሁት።
እሺ እኔ ሁሌ እኮ ዝግጁ ነኝ ከአንቺ ነገራቶችን ለመስማት። አይሚ
እሺ ዛሬ ትንሽ ደብሮኛል ይሄን ስነግርክ፣ ግን ደግሞ ግዴታ ስለሆነብኝ ነው። ማለት ከአዲስ አበባ ስመጣም ትንሽ ክብደቴ ቀንሶ ነበረ ምናምን ከስቼባቸው ነበርና ምንድነው አንቺ እዛ አይደለም አይደለም።
ነገረኛ ስለሆንሽ እኮ ነው።
እና ምን ሆነሽ ነው እዛ ምግብ አባይም እንደ እያሉ እየተቆጡኝ ነበረና አሁን ደግሞ ጭራሽ ሲያመኝ፣ አዎ ሲያመኝ።
እሺ ቆይ አንዴ፣ ምግብ አትበይም?
እበላለሁ።
በደንብ የምትበይው?
አዎ፣ ለዛውም እየተቆጣኝ እንደ ህፃን ልጅ።
መደባደብ ነው የቀረኝ ከእሷ ጋር።
እየተቆጣኝ ለዛው የምታስበላኝ።
ትበላለች። ነፃ ነኝ እኔ።
ግን አሁን ሰሞኑን ደግሞ ሲያመኝ እዚህ ምግብም ብይ ሲሉኝ ምናምን እያስቸገርኳቸው ነበር ቤት ላይ ማለት ነው። እና አትሄጂም ብለውኛል አዲስ አበባ። ያው ነገ ነበራ እንደምንሄድ የተነጋገርነው እና አትሄጂም።
ምንድን ነው የማትሄጂው?
እና ትምህርቴስ ምናምን ነገር ስላቸው ትምህርትሽ ካንቺ ይበልጣል ወይ ጥንቅር ብሎ ይቅር አለኝ ጋሽዬ። ራሱ በጣም ነው የተቆጣኝ።
ወይኔ ብሩኬ፣ እየቀለድሽ አይደለም?
እግዚአብሔርን እየቀለድኩ አይደለም፣ የምሬን ነው። እና እኔ ብሩኬን ትቼ ምናምን ነገር ስለው ስለምን ብሩክ ነው የምታወሪው? እኔ አወራዋለሁ እሱን እነግረዋለሁ አለኝ።
ኦ ጌታዬ፣ ምንድን ነው ምን ነው የሚነግረኝ? ሀይሚ
ማለት እኔ ፈርቼ ለመናገር ፈርቼ ነው የመሰለው፣ ግን እኔ ዛሬ መጥቼ ነገርኩ። ምክንያቱም መናገር ስላለብኝ እና እምቢ ልለው አልፈለኩም። ጋሽዬ ደግሞ ሲቆጣ ታውቀዋለህ፣ በቪዲዮ ራሱ እንዴት እንደሚያደርገኝ ታውቃለህ። እንኳን እንደዚህ real ፊት ለፊት ማለት ነው። በጣም ነው የሚቆጣው።
እሺ ምን ይሻላል?
እኔ አላቅም እንደሚሻል። ጋሽዬ ደግሞ ካልፈቀደ ይከብዳል። እንደዚህ ሁኜ ደግሞ አምነው ሊልኩኝ አልፈለጉም። ትምህርቴስ ምናምን ነገር ስላቸው የምን ትምህርት ነው የምታወሪው? ጥንቅር ብሎ ይቅር አለኝ ጋሽዬ።
አረ እንደሱ አይደል። አሁን የጋሽዬ ምክንያት የአንቺ መክሳት ምናምን ነው።
አዎ እንደዛ የኔ መክሳት ያው ቤተሰብ ይጨነቃል እኮ። እና ደግሞ ምግብ እየበላሁኝ አይደለም ሲያየኝ ምናምን ሰሞኑን ደግሞ እኮ እኔ እየበላሁ ነው። እኔ እኮ እምቢ አላልኩኝም፣ ግን ሰሞኑን ሲያመኝ አይደለም ሰሞኑን ሲያመኝ እንትና አልኩኝ በቃ አስጠላኝ ምግብ። ከዛ በደንብ ሲሻልሽ ነው ምናምን ነገር ከሄድሽ ራሱ ሲሻልሽ ነው የምትሄጂው አለኝ።
ኧረ class እኮ አዛ ነው ሄሚ።
ይቅር አለኝ።
አሁን ራሱ እኮ በዓል ነው ምናምን በሚለው ነው እንጂ እኮ ብዙ ትባያለሽ ትምህርት ቤት ላይ አይደል?
እኮ ይቅር አለኝ። ትምህርቱ ካንቺ አይበልጥም ይቅር። ስንት ነገር ላይ ትጨናነቂያለሽ አለኝ። ስንት ነገር ላይ ትጨናነቂያለሽ አለኝ።
እሺ አሁን ምን
የምር ማታ በቃ ስንጨቃጨቅ ነው ያደርነው። ማታ ከዛ ከሰርግ ቤት እንደመጡ በቃ።
እሺ ምን ይሻላል?
እኔ አላውቅም።
ምን ማለት ነው? ቀስ ብለህ አውሪውን በቃ እዛ class ኡ እንደሚያስፈልግሽ እና አንቺ
እኔ ወይ አንተ ካሳመንከው ነው እንጂ እኔን አይሰማኝም። የምር ሊመታኝ ሁላ ይችላል። በዚህ ሁኔታ ውስጥ እንደዚህ ሆኜ ማሳመን አልችልም እሱን።
ጌታ ይድረስልኝ።
እሱ ሲኮሳተር ራሱ
ምንም ልል አልችልም። ማርያምን ምን ልበለው?
እሺ እና እኔ ምን ልበለው?
ጋሽዬ ምን ሀይሚ ከኔ ጋር ትሂድ ልበለው? አይባልም
እኮ እኔ አሁን እኮ ታዲያ ይከብደኛል። እኔ እንዴት ብዬ አሁን ከዚህ በላይ ከእሱ ጋር መከራከርም መጨቃጨቅም አልችልም።
No በዛ ወይ ሳይሆን ወንድሞችሽም እዛ አሉ አይደል?
አረ እነሱን ራሱ ሲቆጣቸው ነበር ጋሽዬ፣ በጣም እየተቆጣቸው ነበረ። በእነሱ ምክንያት ነው የመሰለው። እሱ በቃ ዝም ብሎ ብቻ እኔ እንጃ፣ በጣም እየተጨነቁ ነው።
እሺ
በዚህ ሁለት ቀን ራሱ ሲያመኝ እንዴት እንደሆኑ እኔ ነኝ የማውቀው። አስበው እንደዚህ ሆኜ እያዩኝ ደግሞ እዛ ሄጄ በጣም ነው የሚጨናነቁት። እኔ ደግሞ
እሺ አንቺ እኮ ራስሽ የምትጠብቂው ሁሉ አይመጣም ሀይሚ። በስራ ምግብ ቢላቸው ከዛ ረጋ ብለሽ አውሪው።
እኮ እኔ ነግሬያቸዋለሁ።
ይወድሻል፣ ታውቂያለሽ። እሺ ነው የሚልሽ።
ኧረ በዚህ ሁኔታ ውስጥ አይሰማኝም።
የምርሽ ነው?
የምር አይሰማኝም። እኔ አውርቼ በጣም ሲደክመኝ ነው የመጣሁት። ዛሬ ራሱ በቃ እረፍት የማደርግበት ጊዜ ነበር ታውቃለህ። ግን በቃ ተነስቼ የመጣሁት ለዛ ነው ቪዲዮ ይዤ። ምክንያቱም አልችልም፣ ከዚህ በላይ ማስረዳት አልችልም። ለሱ ምን ልበለው? አሁን እያየ ነው ሁኔታዎች። እኔ እንደዚህ ያደርጋለሁ እንደዚህ ሆናለሁ ብለው እያየ እንዴት ሊያምነኝ ይችላል?
እሺ ምንድነው መፍትሄው? ምን እኔ አሁን እኮ እኔ ምንም ላደርግ የምችለው ነገር የለም። ወይና አብርሽ ምናምን ነው ያወሩት እንጂ እኔ ምን
እኔ አላውቅም።
እንዴ ሀይሚ እኔ ጋሽዬ ነው አውራው እያልሽኝ ከሆነ እውነት እንዴት ምን ልበለው? እሺ
አብርሽ ራሱ ከሳሽ እያለኝ ነበር። እባክህ እሱ ራሱ
እሱማ እኮ መክሳትማ እኮ ከስተሻል። ሀይሚ እኔ እኮ ሳላይ ቀርቼ አይደለም፣ ግን አንቺ አሁን ምን እንደሆነ አላውቅም። አሁን የምግብ ችግር አይደለም፣
የምግብ ችግር ሳይሆን እንትን ነው፣ ኧረ እኔ አላስጨንቅም፣ ግን ይሆናላ ብቻ የእኔ የራሴን የሚስማማኝን ምግብ አላገኘሁም ይሁን አላወቅኩትም ይሁን ለራሴ አላውቅም።
ታስጨንቂያለሽ ነው አይደል?
ብቻ ለዛ ይሆናል።
ሁሉም እኮ አሁን እዛ እንደምታየው ነው፣ ሁሉም normal ነው። እኛ ምን በለውን ነው የምትበይው አይደል?
እኮ አሁን አስበው፣ ስጋ ነበረ የምወደው መብላት የምፈልገው ምናምን፣ እሱ ደግሞ እያሳመመኝ ነው።
አሁን ሀይሚ ይሄ በምግብ ጉዳይ ምናምን እኮ አይደለም አይደለም፣ maybe በምግብ ነው ብዬ ነው አላምንም።
በምግብማ አይደለም። በምግብ ቢሆን እዛ የምበላው እንደውም እዚህ አላገኝም ሁላ እኮ። ግን
ነሽ እውነት ቆይ ስሚ፣ አንቺ ብልህ ልጅ ነሽ እኮ በእውነት አምናለሁ በዚህ ጌታን ነገራቶችን በጭንቅላትሽ ነው የምታደርጊው። በደንብ አስበሽበታ የሆነ ነገር አታጭም። አሁን ትምህርቱ ያስፈልግሻል አንቺ እኮ እና ያንን ትምህርት መጨረሽ ግዴታሽ ነው።
አውቃለሁ።
እና ታዲያ እሱን ነገር እኮ ማስቆም ትችያለሽ። ንገሪው በደንብ ካስረዳሽው ጋሺ። አሁን ቤተሰቦች እውነቱ ስነግርሽ በትምህርት ምናምን አይጨክንም።
አውቃለሁ፣ ግን አስረድቼ በጣም ደክሞኝ ነው የምር። እኔ ትምህርቴን እንደምወድ ማለት ነው በፊት ራሱ ያውቃል ጋሽዬ፣ ግን እያወቀ በጣም ነው እንትን ያለኝ። በጣም ጭራሽ ተቆጣኝ። አንቺ እንዴት ነው የምታስቢው? እኔ ለአንቺ ለአንድ ልጅ ያንሳለሁ ወይ ምናምን ነገር አለኝ። በጣም ነው የተቆጣኝ።
ምንም እኮ እንዳልሆንሽ ማስረዳት እኮ ነው ይሄ
እኮ እኔ ምንም አልሆንኩም። ዛሬ ራሱ ተነስቼ ጠዋት ላይ ደህና ነኝ ምናምን ነገር አልኩትኝ። አይ ምናምን ነገር አለኝ። በቃ አስሬ ስወጣ ስገባ ያየኛል ምናምን።
እሺ ምን ይሻላል? እኔ ግራ ገባኝ እኮ ምን ልበል?
እኔ አላውቅም ምን እንደማደርግ። እኔ ራሱ በጣም ነው ግራ የገባኝ። ስለዚህ ያለው አማራጭ ወይ ሂድና ትንሽ ቆይቼ ወይ እኔ እነሱ ሲረጋጉ እኔም ደህና ስሆን ምናምን እመጣለሁ።
የት?
አዲስ አበባ ነው።
Class ኡስ? እሺ ሁሉ ጊዜ ቀጣሽ?
Class ኡ በቃ ይቅር፣ ምንም ማድረግ አልችልም።
ኧረ ጋሽዬ እምቢ አይልሽም። እውነት የምሬን ነው ሀይሚ፣ በስራ ካወራሽው ማርያምን እምቢ አይልሽም።
ወይ አንተ class የምር ስነግርህ እኔ በጣም class ኡ ራሱ በጣም እያስጠላኝ ነው።
እሺ ማሚስ ምን አለች? ዝም አለች?
እሷም በጣም ወይ እሷም ጭራሽ ቤት ውስጥ ራሱ በጣም ተጨናንቃለች። ማሰረው ምግብ የለም፣ ማሰረው የሆነ ነገር ማታደርገው
ነገር። እሺ አንቺ እሺ ቢያቸው ቢላቸው ለአንቺ ብሎ እዛ ጋር የሚሰሩት ሀይሚ
እኮ እየበላው ነው
እኮ በደንብ ማድረግ ያለብሽን ሁሉ አይደል
እኮ ሰውነትሽ ሲመለስ ነው የምትሄጂው እንጂ እንደዚህ ሆነሽ አትሄጂም አሉ።
ሰውነት በአንድ ይመለሳል። ሀይሚ ይሄ እኮ በቃ treat ማድረግ ብቻ እኮ ነው። አንቺ ደግሞ ምን እንደሆነሽ ምንም የምናውቀው ነገር የለም። ካልሆነ ሙሉ ትታከሚያለሽ።
እኔ ሙሉ ባለፈው ሲጃል ነበር እንዴ
እኮ አሁንም ድጋሚ ትታከሚያለሽ በስርዓት። አንቺ እኮ ራስሽን እያስጨነቅሽ ነው። ሀይሚ አታስጨንቂ።
እኔ ራሴን አላስጨነቅኩትም።
ታስጨነቂያለሽ። እመኝ፣ አትዋሽም እንጂ ሌላ ምን አዲስ ነገር ኖሮ ነው?
እኔ አላውቅም። እሺ አሁን ምን ላድርግ?
እኔስ ምን ላድርግ?
ጋሽዬን እምቢ ማለት አልችልም እኮ የምር። እኔ ጋሽዬን አንተ አሁን ሙሽን እምቢ ማለት ትችላለህ?
አልችልም እኮ አሁን እኮ እኔ እሱን ማስቆም እኮ አልችልም ሀይሚ
አልችልም። ስለዚህ እኮ አልችልም ማስቆም፣ ግን በቃ እኔ አልችልም። የምር
ማርያምን ትችያለሽ። ልጅ እኮ ነሽ።
አልችልም። በጣም እንትን ብሎብኛል። የምር የእሱን ቃል ጥሼ ደግሞ ብሄድ ምን እንደሚገጥመኝ አላውቅም።
ሀይሚ አሁን እንትን እኮ እሱማ አትሄጂም። ለምን ትሄጃለሽ? ብትሞቺ እኮ ምንም ቢፈጠር ምንም እንደዛ ልታረጊ አትችይም እኮ። ቀስ ብሎ ማውራት እኮ ነው። በቃ ቀስ ብለሽ አውሪ ሀይሚ።
ብሩኬ አልችልም።
ትችያለሽ። ለምን ልጁ አይደለሽ? አስረጁ፣ አስረጁ በማርያም።
ተረዳኝ፣
እኔ ደግሞ ለቄሽ አልሄድም።
እሺ
ማርያምን አልሄድም። እኔ እጠብቅሻለሁ። በቃ
ምን ማለት ነው? እዛ እኮ አንተ ብዙ ፕሮግራም አለብህ።
ቢሆን እኔ ምን ማድረግ እችላለሁ?
ስንት ነገር አለ አይደል እንዴ? ያን ሁሉ ነገር ትታ እንዴት ነው እዚህ ከኔ ጋር የምትሆነው?
ሀይሚ እኔ አይሆንም
ብሩኬ እኔን መረዳት አለብህ።
ሀይሚ አይሆንም። ማርያምን እኔ በምን ወይ ልረዳሽ እኮ እኔ እዚህ እሆናለሁ አልኩሽ እኮ እዚህ ብቻሽን ብቻሽን እንዳትሆኚ።
እንዳትሆኚ። እዛ ስንት ነገር እኔ ችግር የለውም። እነ ጋሽዬ ጋር አለው እነ ጋሽዬ ያለው አይደል እንዴ?
እኮ ቢሆንስ ታዲያ ቤት ልትይ ነው አንቺ? ማርያምን ሀይሚ ትችያለሽ። እስቲ ቀስ ረጋ ብለሽ አውሪ።
አልችልም። እንደዚህ ሆኜ እያየኝ እንዴት ነው የምችለው?
እኮ እሺ፣ አንቺ ራስሽን ማጠንከር ያቅትሻል። ምንም እኮ አልሆንሽም ሀይሚ፣ ምንም አልሆንሽም እኮ አልሆንሽም አይደል
ደህና ነኝ እኮ። ግን እሱ አይረዳኝም ወይ ደግሞ በቃ አስረዳው ደግሞ
እኔ ብሩክ ነው የማስረዳው ሀይሚ፣ እኔ ምንም አቅም የለኝም።
ተቆጣ ጭራሽ። እኔ አልበልጥም ወይ ምንድነው? እኔ እኮ አባትሽ ነኝ አለኝ እና ታዲያ
እኮ። እሱ ነው የሚበልጠው እኮ። እና እሱ ስለሚበልጥ እኮ ነው እኔም በደንብ አውሪው የምልሽ
እኮ። ከዚህ በላይ እኔ ማውራት አልችልም። እሱን እኔ በጣም ሲሰለቸኝ ነው የመጣሁት ዛሬ።
ምን ይሻላል? እሺ
አንተ ሂድና እኔ እመጣለሁ ትንሽ ቆይቼ እነሱን
እኔ መሄዱን ተይው፣ እሱ ችግር የለውም አልሄድም።
ምን ማለት ነው አልሄድም? ብሩክ መሄድ አለብህ።
ቅድሚያ class ሽን ስለ class ሽ አውሪው በደንብ።
አውርቼዋለሁ።
የጀመርሽው class መቋረጥ የለበትም እኮ።
አውርቼዋለሁ፣ የምር አውርቼዋለሁ። በጣም ብዙ ጊዜ ነው ያወራሁት። እየነገርኩ ነው። ትምህርት ካንቺ አይበልጥም ነው ያለኝ።
እንደዚህ ሆነሽ እያየሁሽ ስለ ትምህርት እንድታወሪ አልፈልግም ነው ያለኝ።
ትምህርት እኮ ካንቺ አይበልጥም፣ ግን ደግሞ አንዳንዴ የሆነ ነገርን ጨርሰሽ እንድታዩ ስለምፈልግ ነው
ነው ግን በቃ ወይ ደህና ስሆን ሲሻለኝ ምናምን ቀጥለዋለሁ እንጂ በዚህ ሁኔታ ውስጥ ይከብዳል።
ጭንቀት ምንድን ነው የሚሻለው? እኔ ምን ማድረግ እንዳለብኝ ነው አላውቅም።
መሄድ አለብህ።
መፍትሄው አንቺም ነሽ። እኔ አልሄድም። እኔን ተይኝ ተይኝ።
ምን ማለት ነው እንዴ? ያ ዛሬ የመጣሁት እኮ ስላንተ ጉዳይ አስጨንቆኝ ነው። ምን ማለት ነው?
ስለኔ አታስቢ፣ ችግር የለውም።
እኔ እዚህ ብቀር family ጋር ነው የምቀረው። ገባህ ምንም አልሆንም።
እኮ ቢሆንስ እኔም እኮ ቤተሰብ አለኝ
ለኔ እኮ ይገባኛል፣ ግን መሄድ አለብህ እያልኩ ነው።
እኔ አልሄድም ሀይሚ፣ ሄጄ ምንም አልሰራም። በቃ አልሄድም።
መሄድ አለብህ ግዴታ። እዛ ብዙ ምንም አልሰራም ማለት ነው እንዴ?
ነገርከኝ ማድረግ ያለብኝ ነገሮች አሉ እኮ፣ ግን ደግሞ ምንም አማራጭ የለኝም። ገባሽ?
ብሩኬ ለምደው ማሰማኝ
ምን? እሺ እየሰማሁሽ እኮ ነው ሀይሚ፣ እኔ ልረዳሽ እኮ እየሞከርኩኝ ነው። ሄጄ እስከዛስ?
እሺ ስማኝ፣ ይኸውልህ እኔ ደግሜ ዛሬም ለማውራት እሞክራለሁ። የማይረዳኝ ከሆነ ግን እኔ ምንም ማድረግ አልችልም። አንተ ትሄዳለህ፣ እኔ ትንሽ ቆይቼ እመጣለሁ።
እኔ አልሄድም። በቃ ደግመሽ አውሪውና
መሄድ አለብህ ብሩኬ። ለምንድነው ማሰማኝ?
ሀይሚ ያለውን ነገር አውሪውና ከዛ ንገሪኝ። ከዛ እናስብበታለን።
እኔ ከፈለክ ማለት ነው ስልክ ደውዬ ምን እንደሚለኝ ራሱ ማሰማት
እኔ አልፈልግም ሀይሚ፣ እኔ በጣም ነው ፈራው፣ ይቅርብኝ። ታውቂያለሽ። እሱንም so አንቺ ሄደሽ ማውራት ያለብሽን ነገር አውሪ። እኔ ያለውን ነገር አንቺ እስቲ አውሪና ድጋሚ በስርዓት
እኔ አወራዋለሁ ግን አይሰማኝም። ሲጀመር ይኸውልህ ቅድምም እያልኩ ነበር ወይ አንተ አውራው እያልኩ ነበር።
በቃ ሲጀመር ነው የማወራው ሀይሚ፣
ሲጀመር እሱ ራሱን ያወራዋለሁ እያለኝ ነው ጋሼ።
ማን
ከፈለግሽ እኔ ያስረዳልሻለሁ ብሎኛል። ቅድም እኮ እያልኩ ነበር።
እኔ እሺ ነው የምለው እኮ እኔ እምቢ አልከለክለውም እኮ አባትሽ ነው መብቱ ነው
እኮ ያም ሆነ ማለት ነው። በቃ ወይ አግኝተህ እኔ አንተ አሁን እኔን ያመንከኝ አይመስለኝም።
እኔ እኮ እኔ ምንም
ሲጀመር እሱ ራሱ ሊያወራክ ይፈልጋል።
እኔ ሰላም እኔ ምን አልኩሽ ሀይሚ? እኔ
ያምንሻለሁ። ብሩኬን ትቼ እዚህ መቅረት አልችልም አልኩትኝ። ከዛ እንደዛ ስለው ምን ማለት ነው አለኝ። ብሩኬ ነው ወይ የሚበልጥብሽ? እኔ እኮ አባትሽ ነኝ አለኝ።
ለምን አልሽ እንደዛ? ሀይሚ
እኔ ምን ላርግሽ? እሺ እኔ ምን ላርግ? እኔ እኮ ላንተም አስቤ ነው
እኮ። እሺ እኔ ምን ላደርግ?
ከዛ እኔ እንደውም ላገኘው ፈልጋለሁ እሱን ራሱ አለኝ።
እሺ እኔ አግኝቶኝ እስከዛስ ምንም ጸጥ ነው የምለው ማርያምን፣ እኔ ምን ልበለው?
በቃ ታገኘዋለህ። ጸጥ ነው የምለው ምን ማለት ነው?
እሺ እኔ እኮ ምንም አቅሙም ስልጣኑም የለኝም
እኮ ያም እኔ ምን እንደሚያወራህ አላውቅም። እርግጠኛ ነኝ በቃ ተዋት እሷን ነው የሚልክ። በቃ እሷ እዚህ ትቅር ነው የሚልህ። እርግጠኛ ነኝ እሱን ነው ሊያወራክ የሚችለው እያለም ስለነበር ማለት ነው። እና ተረዳኝ በቃ እሱንም ሲጀመር ማግኘት አለብህ። ነገ እንሄዳለን ያልነውን ደግሞ ቀይርና ከነገ ወዲያ ትሄዳለህ ወይ?
ወይ እኔ እሱ ችግር የለብኝም።
አላገኘውም ማለት ምን ማለት ነው?
ለመሄድ ምናምን እኔ አልሄድም አልኩሽ እኮ በቃ ነገራቶች ሲስተካከል አብረን እንሄዳለን። እሺ አልኩኝ። እንደሞ ጋሽ
ለኔ ብለህ እዚህ እንድትቆይ አልፈልግም።
ተይው፣ እሱን ተይው። እሺ እኔ ለራሴ ብዬ ነው። እሺ ተይው።
አረ ብሩኬ እባክህን።
ሀይሚ ስሚ፣ ማርያምን ስሚ።
በእናትህ አታስከፋኝ።
እኔ እያስከፋሁሽ እኮ አይደለም፣ እሺ ምን አድርጌ ነው ያስከፋሁሽ?
የምር እየከፋኝ ነው።
እምቢ ስላልኩኝ?
አዎ።
ምኑን ነው እምቢ ያልኩት?
አልሄድም፣ አዲስ አበባ አልሄድም አልከኝ። ለእኔ ብለህ ብዙ ፕሮግራሞችህን ልትተው ነው። እንደዛ እንዲሆን አልፈልግም።
እናስተካክለዋለን።
በእናትህ እኔ ራሴን እየወቀስኩ መኖር አልፈልግም።
እናስተካክለዋለን። ተራ ነገር ነው፣ አታስቢ ለሱ። እኔ አስቸኳይ ቢሆን እኮ ይሄድ ነበር እስካሁን።
አይሆንም ብሩኬ።
ሀይሚ ተራ ነገር ነው። እሺ እንዴት ላስረዳሽ? በቃ normal ነገር ነው።
ያም ሆነ ወይ ጋሼን አውራው።
እኔ ምን ብዬ ነው የማወራው? እሺ ሊያወራኝ ከፈለገ እኔ ምን ልበለው? ሀይሚ ምንም የምለው ነገር እኮ የለኝም።
ወይ በስልክ አውራው ወይ እኔ ምን እንደምትለው አላውቅም፣ ግን ደግሞ እሱ ሊያወራክ ይፈልጋል።
አይሆንም፣ ማርያምን አይሆንም።
እኔ እነግረዋለሁ ብሎኛል። በቃ
ምኑን ነው ምን የሚነግረኝ? ሀይሚ እኔ እሺ ከዛ ምንም እንደማለው እየነገርኩሽ እኮ ነው maybe ልል የምችለው ስለ ትምህርትሽ ምናምን ነው እንጂ ሌላ ምንም ስልጣን
እኮ ምንም አትበለው። በቃ በቃ በእናት በእናት
እሺ አግኝቼው እስከዛ ሀይሚ በጣም እኮ ነው የሚያስፈራው። ሀይሚ
ብሩኬ ይኸውልህ ነገ ጠዋት እጠብቅሃለሁ ከጋሽዬ ጋር።
ኧረ በእግዚአብሔር ሀይሚ በማርያም
የምር እጠብቅሃለሁ፣ እጠብቅሃለሁ እያልኩ ነው።
እሺ ሂጂስ ምን ላደርግ ነው?
እኔ አይመለከተኝም፣ እጠብቅሃለሁ በቃ።
ኧረ ሀይሚ ለእኔ ማስቢ በማርያም
ምክንያቱም አንተም ፕሮግራምህን መተው የለብህም።
የእኔን ችግር የለም የኔን ተይው። እኔ ችግር የለውም አልኩሽ እኮ አይደል እኮ አግኝቼው
እኮ ጋሽዬ ማግኘት አለብህ እሺ በስልክ ወይ አውራው። ምክንያቱም እኔን እየተረዳኸኝ አይደለም።
እኔ ሳልረዳሽ ቀርቼ አይደለም ማርያም ሀይሚ እኔ ሳልረዳሽ ቀርቼ እኮ አይደለም እግዚአብሔርን። እሺ ከዛስ ምን ልበለው? በእኔ ቦታ ሆኚ እስቲ እሺ በእኔ ቦታ ሆኚና እኔ እስቲ አስቢ
ማለት ያለብህ እኮ አሰብኩት። እሺ እኔ ምን ላድርግ? እሺ
አንቺ ታደርጊዋለሽ በእኔ ቦታ ብትሆኚ አይከብድም? አይከብድም? አይ
በጣም እያወዛገብከኝ ነው የምር በጣም እየደበረኝ ነው።
እሺ በቃ እንዳይደብር ጋሽዬ እንዳገኘው ነው የምትፈልጊው?
አዎ።
እሺ እኔ አገኘዋለሁ። በቃ እሺ ከሚደብርሽ መቤቴን አገኘዋለሁ። ችግር የለም
እኮ
ግን እኔ እሺ በቃ ተው።
መውደዴን ነግሬያት ዛሬ ቢወጣልኝ ምን አለ እንደ ሰው ተሳክቶልኝ ልቤ ሰላም በዋለ።